ወርቅ ሁልጊዜ የሀብት፣ የውበትና የስልጣን ምልክት ነው። ግን በህንድ ውስጥ ከዚህ የበለጠ ትርጉም ያለው ነው። እንዲያውም ህንዳውያን ቤተሰቦች ሀብታቸውን የሚያድኑበትና የሚጠብቁበትን መንገድ ነው። የህንድ ሚስቶች ባህልና ወግ ወደ 11% ወይም 25,000 ቶን አካባቢ የወርቅ ክምችት በመያዝ በዓለም ላይ ጉልህ ድርሻ እንዲኖራቸው ማድረግ ችሏል። በአንጻራዊ ክምችት እንደ ዩናይትድ ስቴትስ፣ ጀርመንና ስዊዘርላንድ ካሉት ባለግዙፍ ኢኮኖሚ ሀገራት የወርቅ ክምችት በብዙ እጥፍ የበለጠ ነው። ይህ የማይታመን እውነት ብዙ ጥያቄዎችን ያስነሳል። ለምንና እንዴት የህንድ ሚስቶች ይህን ያህል ወርቅ ክምችት ኖራቸው? ይህ በባህላዊና በገንዘብ እይታ መነጽር ሲታይ ምን ማለት ነው? ለዚህ ቻናል አዲስ ከሆናችሁ ቻናሌን subscribe፣ like፣ share በማድረግ ቤተሰብ ይሁኑ። በህንድ ውስጥ ወርቅ የሚያብረቀርቅ ብረት ብቻ አይደለም፣ ከእምነት ወጎችና ተግባራዊ ፍላጎቶች ጋር በጣም የተሳሰረ ነው። ወርቅ የሀብትና የመልካም ዕድል ምልክት ተደርጎ ይታያል። እንደ ዲዋሊና ዳንቴራስ ባሉ በዓላት ሰዎች ወርቅ ይገዛሉ፣ ምክንያቱም ለቤት ውስጥ በረከቶችና ብልጽግናን እንደሚያመጣ ይታመናል። በተመሳሳይም ወርቅ የሰርግ፣ የሃይማኖታዊ ስርዓቶችና ሌላው ቀርቶ የ baby shower አስፈላጊና ወሳኝ አካል ነው። ብዙውን ጊዜ ቤተሰቦች በሰርጋቸው ወቅት ለሴቶች ልጆች ወርቅ ይሰጣሉ። ይህ ልማድ ስትሪድሃን በመባል የሚታወቀው የሴት ሀብት ማለት ነው። አስፈላጊ ሲሆን ሊጠቀሙበት የሚችሉት ሀብት ለሴቶች የመስጠትና የማገዝ መንገድም ተደርጎ ይታያል። ወርቅ ሀብት ብቻ አይደለም፣ ከቤተሰብ ታሪክ ጋር ብርቱ ቁርኝት አለው። ከእናት ወደ ሴት የሚተላለፍ የውርስ ጌጣጌጦች ከገንዘብ ዋጋ በተጨማሪ ስሜታዊ ትስስር አላቸው። እነዚህ ክፍሎች ብዙውን ጊዜ የቀድሞ አባቶችንና የቤተሰብ ወጎችን ይናገራሉ። ወርቅ ብዙውን ጊዜ ከሂንዱ አማልክት ጋር ይዛመዳል፣ እናም በቤተ መቅደስ ልገሳ፣ ከአምልኮ ስርዓቶችና መስዋዕቶች ውስጥ ጥቅም ላይ ይውላል። ይህ የመንፈሳዊ ትስስር ጠቀሜታውንም ይጨምራል ብለው ያምናሉ። የህንድ ሚስቶች በአንድነት 25,000 ቶን አላቸው። ትልቅ የወርቅ ክምችት ባለቤት የሆነችው ዩናይትድ ስቴትስ 8133 ቶን አካባቢ ይዛለች። በተርታ የምትከተለው ጀርመን 3362 ቶን ስትይዝ፣ ስዊዘርላንድ ደግሞ 1040 ቶን አላት። ይህ ማለት የህንድ ሴቶች ወርቅ ብቻ በዓለም አቀፍ ደረጃ ካሉት ስምንት ማዕከላዊ ባንኮች ጥምር ክምችት ይበልጣል። ታዲያ አብዛኛውን ይህ ወርቅ በጌጣጌጥ መልክ ነው። በልዩ አጋጣሚዎች የሚለበስ ወይም በቤት ውስጥ ደህንነቱ በተጠበቀ ሁኔታ ይከማቻል። ለህንድ ሴቶች ወርቅ ከጌጣጌጥ በላይ ነው። ይህ የፋይናንስ ደህንነት ማረጋገጫም ጭምር ነው። ጥሬ ገንዘብ በዋጋ ንረት ምክንያት ዋጋ ሊያጣ ወይም የማይታመን የዋጋ ግሽበት ሊያጋጥመው ይችላል። ወርቅ ግን የተረጋጋና አስተማማኝ ሀብት ሆኖ ይቆያል። በህንድ ገጠራማ አካባቢ ባንኮች ብዙ ጊዜ ርቀው ባሉበት ወይም ተደራሽ በማይሆኑበት ወርቅ እንደ ቁጠባ አይነት አገልግሎት ይሰጣል። ቤተሰቦች በተለይም ሴቶች ሀብታቸውን በወርቅ ያከማቻሉ፣ ምክንያቱም በቀላሉ ለመያዝ ቀላልና በችግር ጊዜ በገንዘብ መሸጥ ወይም ከባንክ መበደር ይችላሉ። ብዙ ሴቶች ወርቃቸውን ለትምህርት፣ ለድንገተኛ አደጋ ወይም ለአነስተኛ ንግድ ስራ ብድር ለማግኘት ይጠቀሙበታል። ወርቅ ባንኮችና አበዳሪዎች የሚያምኑት የሚጨበጥ ሀብት ስለሆነ እነዚህ ብድሮች በቀላሉ ማግኘት ይችላሉ። በብዙ ቤተሰቦች ውስጥ ሴቶች የመሬት፣ የቁጠባ ሂሳብ ወይም አክሲዮኖች ላይኖራቸው ይችላል። የወርቅ ባለቤትነታቸው ጠቃሚ በሆነ ሀብት ላይ ቀጥተኛ የቁጥጥር ጉልበት ይሰጣቸዋል። ሰርግ የህንድ ባህል ትልቅ አካል ነው። እናም በሰርግ ላይ ወርቅ የተዋናይ ሚና ይጫወታል። ሙሽሮች ብዙውን ጊዜ የወርቅ ጌጣጌጦችን ከጭንቅላት እስከ እግር ጣታቸው ይለብሳሉ። በህንድ ዓመታዊ የወርቅ ፍላጎት የ50% የሚሆነው ከሰርግ ብቻ እንደሚመጣ ይገመታል። ህንድ በዓለም አቀፍ ደረጃ ከቻይና በመቀጠል በወርቅ ከፍተኛ ተጠቃሚ ነች። ይህ ማለት የህንድ ቤተሰቦች ወርቅ የመግዛት ልማድ በተለይም በሰርግ እና በበዓል ሰሞን በዓለም አቀፍ የወርቅ ዋጋ ላይ ተጽዕኖ ያሳድራል። የህንድ የወርቅ ፍላጎት ሲጨምር ብዙውን ጊዜ የዓለምን ዋጋ ከፍ ያደርገዋል። በህንድ ሚስቶች ባለቤትነት የተያዘው ከፍተኛ መጠን ያለው ወርቅ በተዘዋዋሪ ለሀገሪቱ ኢኮኖሚ የሚያበረክተውን የተደበቀ ሀብት ይወክላል። ይፋዊ የፋይናንስ ክምችት አካል ባይሆንም በመላው ሀገሪቱ ለሚገኙ ቤተሰቦች ትልቅ የ financial ደህንነት መረብን ይሰጣል። የህንድ ሴቶች ሰፊ የወርቅ ሀብት አስደናቂ ቢሆንም ከእያንዳንዱ ፈተናዎች ጋር አብሮ ይመጣል። ህንድ አብዛኛውን ወርቋን ወደ ሀገር ውስጥ ታስገባለች እና ይህ ፍላጎት በሀገሪቱ የንግድ ሚዛን ላይ ጫና ይፈጥራል። ወርቅን ከውጪ ለማስገባት የሚወጣው ገንዘብ ለመሰረተ ልማት፣ ለትምህርት ወይም ለኢንዱስትሪ ኢንቨስትመንቶች ሊውል ይችላል። የህንድ ሚስቶች ከዓለም የወርቅ ክምችት 11% የዓለም ወርቅ ባለቤት መሆናቸው የሀብትና ወግ ጠባቂነት ሚናቸው ምልክት እንደሆነ ያሳያል። ወርቃቸው ከገንዘብ ነክ ሀብት በላይ ነው። እናንተስ ስለዚህ የወርቅ ክምችት ምን ትላላችሁ? እናንተስ ምን ያህል ወርቅ አላችሁ? ስለ ወርቅ ያላችሁስ ግንዛቤና የመግዛት ባህል ምን ይመስላል? ከዚህስ ቪዲዮ ምን ተማራችሁ? እንደ ኢትዮጵያ ያለች ያልተረጋጋ ኢኮኖሚ ባላት ሀገር ላይ ወርቅ ገዝቶ ማስቀመጥ አስተማማኝ የሀብት ምንጭ እንደሆነ ከዚህ ቪዲዮ መረዳት እንችላለን። የዛሬው ቅኝቴ ይህንን ይመስል ነበር። ቅኝቴን ከወደዳችሁት like፣ share፣ subscribe በማድረግ አግዙኝ። ሀሳብ አስተያየትም ካላችሁ ከታች ባለው የ comment section እንድታሳውቁኝ እጠይቃለሁ። አብሬያችሁ የቆየሁትኝ ዮናታን ስማቸው ነበርኩ። በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልኝ።